እንደምን አረፈዳችሁ? እንደምን ቆያችሁ? አይሁድ ኢየሱስን ያሳድዱት ነበር። የምንማማረው በዚህ ነው። በቅዳሴ ጊዜ ከተነበበው በዮሐንስ ወንጌል ምዕራፍ 5 ከቁጥር 1 እስከ 25 ድረስ፣ በቁጥር 16 ላይ አይሁድ ኢየሱስን ያሳድዱት፣ ሊገሉት ይፈልጉ ነበር። የሚገሉበት ምክንያት፣ የሚያሳድዱበት ምክንያት ግን አልነበረም። እርሱ ራሱ ጌታ በዮሐንስ ወንጌል ምዕራፍ 15 ቁጥር 22 እስከ 25 ድረስ በከንቱ ጠሉኝ፣ በሕጋችሁ በከንቱ ጠሉኝ ተብሎ ተጽፏል። የሚያጣላ ነገር፣ የሚያከራክር ነገር፣ የሚያስከስስ ሁኔታ ሳይኖር በማየት ብቻ፣ በቅናት ብቻ መልካም መስራት የማይችል፣ መልካም ማሰብ የማይችል ልቡና መልካም በሚያስበው ሰው ላይ ይቀናል። መልካም መስራት የማይችል ሰው መልካም ስራ በሚሰራው ሰው ላይ ይቀናል። በጌታም ላይ የተነሱበት በከንቱ ነው። ስለዚህ ነው እሱ ራሱ በከንቱ ጠሉኝ ስለተባለ ከሕጋችሁ ምትጠሉኝ ሁሉ በከንቱ ነው። አይሁድ ኢየሱስን ያሳድዱት ነበር። ርዕሳችን ይህ ነውና በዚህ ነው የምንነጋገረው። ለእኔ በዚህ ታላቅ ጉባኤ፣ በዚህ ታላቅ ሕዝብ መካከል አስተምራለሁ ብዬ በፊታችሁ ሳይገባኝ፣ ከእናንተ እንዳንዱ ሆኜ ማድመጥ የማይገባኝ ደካማና ድሃ ሰው እግዚአብሔር በቸርነቱ ከፊታችሁ እንድቆም ስላደረገኝ ለእኔ ምስጢሩን ይግለጽልኝ። እናንተ ደግሞ እዝነ ልቦናችሁን ከፍቶ 30፣ 60፣ 100 እንድታፈሩ የጌታ ፈቃድ ይሁንልን። በዛሬው ዕለት ቤተሳይዳ በተባለች በኢየሩሳሌም መካከል በምትገኝ ቦታ፣ በኢየሩሳሌም በእስራኤል ምድር ያሉ በሽተኞች፣ ማንኛውም አይነት በሽታ ያደረባቸው ሰዎች በዛች በጸበሉ ተጠምቀው ለመዳን ዙሪያውን ተኝተው ተረብርበው ይገኛሉ። ዓይነ ስውሮች አሉ፣ ሽባዎች ይገኛሉ፣ በተለያየ በሽታ ለምጻሞች ይገኛሉ። የእግዚአብሔር መልአክ በወረደ ጊዜ ውሃው ሲናወጥ ቀድመው በመግባት፣ ተሽቀዳድመው በመግባት ከደረሰባቸው በሽታ ለመዳን ያችን ቀን እየጠበቁ ብዙ አይሁዳውያን በቤተሳይዳ በጸበል ቦታው ላይ፣ ዛሬ በዓለም ያለ ሕዝብ ሁሉ ከአውሮፓ እስከ አሜሪካ፣ አውስትራሊያ፣ በሀገር ውስጥና በሀገር ውጭ፣ በአድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም ተራራው እስኪጨነቅ ድረስ፣ መቆሚያና መቀመጫ እስኪጠፋ ድረስ፣ ለተመልካች እስኪያስደንቅ እስኪያስገርም ድረስ፣ ለሰው ቢነግሩት እኛ እንዲህ ነው ብለን ብንነግረው ሰውን አይገባውም። ትናንት ወደ መጥምቀ መለኮት ቅዱስ ዮሐንስ ጊዜ ሲኖረኝ ሂጄ ጸሎት ማድረግና ዘምረን አንብተን አልቅሰን መምጣት ፈልጋለሁ። ወደ ዮሐንስ ምሽት በ11 ተኩል ስንሄድ ግን እኛ እዛ የንስሐ ጥምቀት የምናደርግላችሁ፣ ወር በገባ በአንድ ሰፊ ትምህርት የምናካሂደው ከዚህ ያለው ሕዝብ ሄዶ እዛ ቦታ ሜዳው ላይ ተቀምጦ ነው። ምንም የተፈጥሮ ሜዳ ባይሆንም ወንዙን መንገድ ቀይረን አሁን ሜዳ አድርገነው ለተቀማጭ አእምሮ ይታያል። ምድረገነት መስሎ ይታያል። እንደተለመደው መስሎን ስንሄድ ግን ከዚህ የበለጠ ሕዝብ ነበር ያገኘነው። ታዲያ ያንን ሕዝብ ዝም ብዬ መምጣት ስለማልችል እንደገና ማይክ ከፍተን ወንጌል ሰብከን አስተምረን ጸሎት አድርገን ነው በጸሎት አሰናብተናቸው የመጣ። ዮሐንስ ከጫፍ እስከ ጫፍ በሰው ተጥለቅልቋል። መራመጃ መሄጃ ማረፊያም አልነበረም። ከዚህ ሌላ ሕዝብ አለ፣ ከዮሐንስ ሌላ ሕዝብ አለ፣ በባምባው ስር ሌላ ሕዝብ አለ፣ ወደ ፍተሻው ብለን ደግሞ ሌላ ሕዝብ አለ። ይህንን አሁን ለሰው ቢያወሩት በአጠቃላይ ይህንን እንኳን የምናየውን ከዓይናችን ይሄ ሰፊ ብዙ ሕዝብ ነው ብንለው በሕሊናው አያስገባውም፣ አይመስልም፣ አይታይ። ይህ መንፈስ ቅዱስ ስራ ስለሆነ ዛሬ ወደ ወንቅሸት ሰው እንዳይመጣ ብዙ የጸበል ቦታ ተከፍቶ ከዛ ለማስቀረት፣ ወደ ወንቅሸት ሰው እንዳይመጣ እንደገና ደግሞ በቤተ ክርስቲያን ብዙ ጸበል የሚመሩ ባሕታውያንን የሚሉ ሰዎች ተመድበዋል።
አባ የት ልሄድ ጸበል በእንዲህ አይነት ውህድ፣ እማ የት ልሄድ ጸበል በእንዲህ አይነት ውህድ ልጄ ወንቅሸት እንዳትሄጅ፣ ወንቅሸት እንዳይመጣ ዲያብሎስ የብረት መዝጊያ የነሐስ መወርወሪያውን ዘግቶ ነው የተቀመጠ። ይህም ሁሉ ሰብረን ነው እኛ እዚህ የተገኘ ነው። እንግዲህ የነሐስ መወርወሪያው ተሰብሮ የብረት መዝጊያው ነካክቶ ወንቅሸት በሰው የተጥለቀለቀው የተገፋው ቦታ ብዙ ሴራ እየተሴረበት ነው። እስከ ሞታችን ድረስ ሞቱ እየተባለ ነው። የሚታሰሩም የተባለ እናንተ እንድትበተኑ እናንተ እንዳትገኙ። ይህ ሁሉ ሆኖ ግን ሰውዬ ጨመረ መሄድ ልክ እልክ የያዛችሁ ነው የምትመስሉ እኮ እልክ የያዛችሁ እና እሱ ሰይጣን ቅሩ ይላል፣ እናንተ ደግሞ እምቢ። እና ዮሐንስ ይሄን ያህል ህዝብ አለ። አሁን ዮሐንሱ እዚህ ማላለው ላይ ይመጣል። ለምን እዛው የራሱን የጸበል ስራ ይሰራል። በባምባው ሰው አለ፣ በታች በፍተሻው ሰው አለ፣ ደብረ ዘይት ሰው አለ። እንግዲህ እግዚአብሔር አምላክ መንፈስ ቅዱስ ይመልከተው ህዝባችን በዓይነ ምሕረቱ ይመልከተን። መድኃኒዓለም ይህን ጨክኖ የሰይጣንን አሽከላ ሰብሮ የብረቱን መዝጊያ አንክቶ የነሐሱን መወርወሪያ አውልቆ የመጣ ህዝብ ድኖ የሚሄድ ተፈውሶ ተጠቅሞ ተደስቶ የሚሄድ ያድርግልን እግዚአብሔር። አይሁድ ኢየሱስን ያሳድዱት ነበረ። ማሳደድ ዛሬ አልተጀመረም። እነሆ ቢሰድቧችሁ፣ ቢጠሏችሁ፣ ክፉ ክፉ ስም ቢያወጡላችሁ ሐሴት አድርጉ፣ ደስ ይበላችሁ ይላል ጌታ በማቴዎስ ወንጌል ምዕራፍ 5 ቁጥር 11 ላይ። ከእናንተ በፊት የነበሩ ነቢያትንም ይሰድቧቸው ነበር፣ ይገሏቸው ነበር፣ ያሟቸው ነበር። ስለዚህ ደስ ይበላችሁ እንጂ አይክፋችሁ ተብሎ ተጽፏል። እኔ እናንተን ከዓለም መረጥኳችሁ እንጂ ከዓለም አይደላችሁም። ከዓለምስ ብትሆኑ ዓለም የራሷን ትወዳለች። ዓለም የራሷን እሽቅብ እሽቅብ ትላለች። ዓለም የራሷን ሌባ፣ የራሷን ወንበዴ፣ የራሷን ነፍሰ ገዳይ ትደብቃለች፣ ትሸሽጋለች። እናንተ ከዓለም ስላልሆናችሁ ዓለም አትወዳችሁም፣ ዓለም አይወዳችሁም። ይህን ደግሞ ከእናንተ በፊት እኔንም ዓለም አይወደኝም በማለት በዮሐንስ ወንጌል ምዕራፍ 15 ቁጥር 18 ላይ ከዓለም ነው የመረጥኳችሁ እንጂ ከዓለም አይደላችሁም፣ ከዓለም ስላልደላችሁ ትጠላላችሁ ብሏል። አይሁድ ኢየሱስን ያሳድዱት ነበር። ወደ እርሳችን ልመለስና በቤተሳይዳ የጌታን ዓይነ ምሕረት ተስፋ አድርገው ምሕረት ለማግኘት ከደረሰባቸው የተለያየ በሽታ ለመዳን የእግዚአብሔር መልአክ ሲወርድ ውኃው ሲናወጥ ዘለው ለመግባት የሚጠባበቁ ብዙ በሽተኞች ነበሩ። እንዲህ እያሉ ባለተራው እየዳነ ባለተራው እየዳነ ከዚያ ጌታችን ኢየሱስ ክርስቶስ በመዋዕለ ስብከቱ ሲዘዋወር አያቸው። ነገራችን ላይ የአብያም ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም የጸበል ቦታ የ24 ሰዓት አገልግሎት ነው ያለው። ማታም ቢገቡ ይፈውሳል፣ ሌሊትም በመንፈቀ ሌሊት ያድናል፣ ጠዋትም ቢገቡ ያድናል፣ በቀትርም ቢገቡ ያድናል፣ በምሽትም ቢገቡ ያድናል። እኛ ሰዓቱን ከፍለን የሰጠናችሁ ለደህንነታችሁ ብቻ ነው። ሰውን ሰው እንዳይጠቀጥቀው መሰራረቅና ሌላ ተንኮል ሴራ እንዳይሰራ በዚህ ሰዓት ገብታችሁ በዚህ ሰዓት አቁሙ ብለን የደነገግንላችሁ እንጂ ጸበሉ ሌሊትም ቢሄዱ ያድናል። እንዲያውም የሌሊቱ ጸበል ጌታም የተጠመቀ በዮርዳኖስ ሌሊት ነውና እንዲሁም የሌሊቱ ጸበል ጸጥ ረጭ ባለው ገብቶ ቢጠመቁት መልካም ነበረ። ነገር ግን ትርምስ እንዳይበዛ ዘግተነዋል። የወንቅሸት ቅዱስ ገብርኤል ጸበል የ24 ሰዓት አገልግሎት ነው። ዶክተር እገሌ የሉምና አሁን ተዘግቷል፣ የለም። ሐኪም እገሌ የሉምና አገልግሎቱ ተቋርጧል፣ አይታሰብም። ጸበሉ ደርቋል፣ የለም። የ24 ሰዓት አገልግሎትን የሚሰጠው ክረምትም አይቋረጥም፣ ቀንም ሌትም አይወዝንም። ሁልጊዜ የሚያድናል የወንቅሸት። ቤተሳይዳ እንዲህ አልነበረም። የቤተሳይዳ ጸበል የእግዚአብሔር መልአክ በወረደ ጊዜ ብቻ ነው የሚፈውሰው። አስተውል ስማኝ ወገኔ፣ የእግዚአብሔር መልአክ ሲወርድ ብቻ ነው የሚያድነው። ያማ ባይሆን ኖሮ ዙሪያውን የተኙት ዓይነ ስውሮች፣ ዙሪያውን የተኙት በአልጋ ከአልጋ የተጣበቁ በሽተኞች አሁንም በየተራቸው እየገቡ እየገቡ ይድኑ ነበር። ግን ያቺ የጸበል ቦታ የምታድነው መቼ ነው? የእግዚአብሔር መልአክ ሲሆን። የእግዚአብሔር መልአክ ከወረደ ውሃው ሲናወጥ ያው ቀድሞ ለገባ እኔ ቀድሜ ካልገባሁ ተራዬን ነው የምጠብቅ። እንዲህ የሆነ 38 ዘመን በአልጋ ተጣብቆ የሚኖር መጻጉዕ የሚባል በሽተኛ ነበር። ለምንድን ነው 38 ዘመን በአልጋ የወደቀው? ከዛች የጸበል ቦታ የሚጥለው ስላጣ፣ ሰው ስለሌለው፣ አቅም ስለሌለው።
ሰውነቱ ስለደረቀ፣ በሽታው ስለጸናበት፣ ተቆርቋሪ ዘመድ ወገን ስለሌለው የእግዚአብሔር መልአክ ሲወርድ ዘሎ ወይም ሰው አስገብቶት ከጤናው ድኖ ድኖ እንዳይመለስ ሰው በማጣቱና አቅም በማጣቱ 36 ዘመን ታሞ ይኖር ነበር። ሰው የሌለው ሰው ተስፋ የለውም። አቅም የሌለው ሰው ተስፋ የለውም። እናንተ ሙሉ ጤና እያላችሁ ሀብት በማጣታችሁ እግዚአብሔርን አታማሩ። መቼም ቢሆን እግዚአብሔርን የሚያመሰግነው የለም። እናንተ አሁን ሙሉ ጤና በኖር በአካላችሁ ብቻ ተመስገን ብትሉት ሀብት ሲሰጣችሁም ተመስገን ትሉታላችሁ። ዛሬ ለሀብት ብቻ ብላችሁ ና ውረድ ተሰቀል ብትሉት ነገ ደግሞ ሚስት ትይዋለች፣ ባል ትሉታላችሁ፣ ከዛ ልጅ ትሉታላችሁ። ምንም የሰው ፍላጎቱ እየሰፋ ይሄዳል፣ ገደብ የለውም። በጥቂቱ ካላመሰገን ነው፣ በጥቂቱ ተመስገን ካላልነው በበዛ ቁጥር እንዲሁም ክህደት ነው እየበዛ የሚሄደው። ዓይኔን አካሌን ሰውነቴን ሰጠኛል፣ ክብር ተመስገን ጌታ። በቃ ሌሊቱን ያን የጨለማ መዝጊያ ወስደህ በብርሃን ቁልፍ ከፍተኋል፣ ተመስገን ጌታ። ይሄ ነው ምስጋና የሚጀመረው። ከዛ በኋላ ነው መብሉ መጠጡ። ለእናንተስ መንግሥቱንና ጽድቁን እሹ፣ ሌላው እንደ ዳረጎት ይጨመርላችኋል ይላል በማቴዎስ ወንጌል ምዕራፍ 6 ቁጥር 33 ላይ። ሌላው ነገር ሁሉ መብሉ መጠጡ፣ ሹመቱ፣ ሽልማቱ እንደ ዳረጎት ይጨመራል። መጀመሪያ ላይ ሃይማኖታችሁን ጠብቁ፣ በእምነታችሁ ጽኑ። ሌላው ፍሬው፣ ላሙ፣ ትዳሩ፣ ልጁ ይቀጥላል። በእምነቱ ለጸና ሰው ምን ይጎድልበታል? እና መጻጉዕ 38 ዘመን ባልጋ ደርቆ ሰውነቱ አልቆ እንደ ትኋን ተጣብቆ ይኖር ነበር። ያን ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ እየተዘዋወረ ሲያስተምር ድንገት ያንን በሽተኛ አየውና ልትድን ትወዳለህን ነበር ያለው። በዮሐንስ ወንጌል ምዕራፍ 5 ቁጥር 6 ላይ አንድ ሰው ልትድን ትወዳለህን? አዎ ጌታ ሆይ፣ የእግዚአብሔር መልአክ ሲወርድ ውኃው ሲናወጥ ከጸበል ቦታው የሚያስገባኝ ሰው የለኝም፣ ሰው የለኝም፣ መዳን እወዳለሁ አለ። አልጋህን ተሸክመህ ሂድ አለው። ያን 38 ዘመን የተኛበትን አልጋ ተሸክሞ በዕለተ ሰንበት አይሁድ እስኪደነቁ፣ አይሁድ እጃቸውን ካፋቸው ላይ እስኪያደርጉ፣ ጆሮአቸው ጭው እስኪል ድረስ በሚያስደንቅ ሁኔታ እየተረማመዱ አንድ ቀን አይዞ ሳይሉት፣ አንድ ቀን ሳይታዘቡት፣ አንድ ቀን ቁራሽ ሳይጥሉለት በበሽታ ሲማቅቅ የኖረ ሰው አልጋውን ተሸክሞ ሲሄድ አይሁድ በሸቃቸው ለምን ዳነ ብለው። ዛሬ የወንጌል ጸበልተኞች በመዳናችሁ የዲያብሎስ የግብር ልጆች እንደሚያጉረመርሙት በየሀገራችሁ እየዞሩ እየሰበኩ ናቸው። አባ ዮሐንስ እንዲህ ናቸው፣ አባ ዮሐንስ እንዲህ ናቸው። በዚሁ በእኛ በዞናችንና በወረዳችን በክልላችን ብቻ ሳይሆን በእናንተ በየሀገራችሁ እየዞሩ አባ ዮሐንስ እንዲህ ናቸው፣ እንዲህ ናቸው። እናንተ መመስከር አለባችሁ። በቤተ ክርስቲያናችሁ ቆመው ትምህርት ሲሰጡ አንድ ውሸታም ማለት ነው። ውሸታም አለ። አባ ዮሐንስ የታሪክ ባለቤት ነው። አባ ዮሐንስ ገዳም አቅንቶ መነኮሳት ሰብስቦ ለሀገሩና ለሕዝቡ ክብር የቆመ ነው። መብላት መጠጣት፣ ውጭ ሀገር በመዝናናት የማይፈልግ ነው። በመብል በመጠጥ የማይደሰት፣ በሰው መዳን የሚደሰት በ21ኛው ክፍለ ዘመን እውነተኛ ሐዋርያ ነው ማለት ያለበት። አብራችሁ አጨብጭባችሁ አብራችሁ እንዳትለያዩ። አዎ ትናንት የዛሬ ሳምንት ወደ ሁመራ ደግሞ እንደገና ወደ ወሎ ሂደው ነበር። ከአዲስ አበባ ተነስተው አንድ ማህበር አለ፣ ደግ ሰው የማይፈልግ ካለ ራሱ ካለ ቤት ሰው የለም የሚል ገዳማትን ለማጥፋት የተነሳ የኦርቶዶክስ ተዋሕዶ ዋና ጠላት ምቀኛ የሆነ ማህበር አለ። እየተንቀሳቀሰ ደግ ሰው በተለያየ ምክንያት አንበሳሜ ላይ ደራ ላይ እኔን ለማጥፋት ተሞከረ፣ ተሞከረ፣ ተሞከረ። ተነሱ፣ ወደቁ፣ ከሰሱ። ምንም አይፈጥሩት ጣጣ የለም። አሁን ደግሞ አድማሱን አስፍተው እየተዘዋወሩ እየሰበኩ ናቸው። ሰው እንዲጠላኝ ለማድረግ። እኔ በምርጫ በሰው እጅ ምርጫ አይደለም የተመረጥኩ። ጠላኸኝ ወደድከኝ ለራስህ እንጂ ለእኔ አይደለምና፣ ለእናንተ ግን ዕዳ አለባችሁ። በዕለተ ሰንበት ወጣት ቆሞ ሲያስተምር የሚያስተምረውን ተከታተሉት፣ አድምጡት። ትክክለኛ ትምህርት ከሆነ ተቀበሉት። ሰውንን ማጣጣል፣ አንዱን ጣሉት አንዱን አንሱት የሚል ሰው የምንደግፍበትና የምንነቅፍበት አይደለም። ቤተ ክርስቲያን እኛ ሰው ልንደግፍ ሰው ልንነቅፍ አይደለም ትምህርት የሚሰጠው። ንስሐ ግቡ ነው ቤተ ክርስቲያን መሰጠት ያለበት ትምህርት። መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ነው ጌታ የሚያስተማረ፣ ዮሐንስ የሚያስተማረ። ሌላ አንዱን ጣሉት አንዱን ይሄ የትንቢት መፈጸሚያዎች ግራ የተጋባቸው ያለ ውለታቸው፣ ያለ ዕቅዳቸው፣ ያለ ዓላማቸው ገብተው እንዴ እኛ እኮ ስርዓቱን ጠብቀን ለምንኖር እኮ ኤልያስ እኮ 12 ጥንድ በሬ ጠምዶ ሲያርስ አይደለም፣ 12ቱን ጥንድ በሬ ጥሎ ሲመንን እኮ ነው የእግዚአብሔር መንፈስ ያደረበት። መፈወስ የቻለ፣ ማስተማር የቻለ፣ በነገሥታት ፊት ቆሞ የሚያስተምር፣ የሚመክር፣ የሚገስጽ እኮ ሁሉም ሀብት ንብረቱ በቃኝ ብሎ ጥሎ ሲሄድ እኮ ነው። እንደኔ ጥሎ ይመንን ከቻለ፣ እንደኔ ጥሎ በረሃ ገዳም ይግባ። የኢትዮጵያ አድባራት ገዳማት ሞልተዋል። ከሆነለት እውነተኛ ክርስትና ካለው የተዋሕዶ ጠላት ሆኖ እንጂ የኦርቶዶክስ ጠላት ሆኖ እንጂ ኦርቶዶክስን ለማዳከም እንጂ እውነተኛ ዕቅድና ዓላማ ቢኖረው ተራራው ብዙ ነው፣ ይግባና ያስተምር። ለእኔም ችግር ካለብኝ ይምጣና ይንገረኝ። ወንድ ከሆነ በእውነት እምነት ካለ ይምጣና ይንገረኝ ችግር ካለብን። እኛ ከሚሆነው ላይ እያገለገልን ያለ ነው። እሱ በገንዘብ ነው። እሱ በገንዘብ ያታልላል። ከደመወዝተኞች ሁሉ ደመወዝ ይቀበላል። የበረሃው መናኝ ከመንግስትም ከቤተ ክህነትም ከሕዝብም 5 ሳንቲም አልቀበልም። መስጠት እንጂ መቀበልም አልፈልግ ሰው ነኝ። ክርስትናን በስራ ላይ መናገር ሳይሆን የምተረጉመው እኔ ነኝ፣ ወደድክም ጠላህም። ስለዚህ በየሀገራችሁ እየመጡ እያስተማሩ ናቸው። በየሀገራችሁ እየመጡ እየለፈለፉ ናቸው። ጨበጥ ሲያደርጓቸው መለስ ይላሉ፣ ይውለበለባሉ፣ ይንበረከካሉ። ወገባቸው ቀጭን ነው፣ እጥፍ ዘርጋ ይላሉ። ሞኝ ሲያገኙ ደግሞ ያሳምናሉ። እንዲህ እያደረጉ ኦርቶዶክስን ለማድከም ለማጥፋት ነው ዓላማቸው። በየሀገራችሁ እየመጡ ናቸው። ትምህርት ሲሰጥ ትምህርት የሚሰጠው ሰው ማን ነው? መጀመሪያ በትኩረት ተመልከቱት፣ ቸል አትበሉ። በሀገራችሁ ላይ የኑፋቄ ትምህርት ሲሰጥ ዝም ብላችሁ ብታዩ እናንተም ከሃዲ ናችሁ ማለት ነው። አሁን የማስተምረውን እኮ ማየት አለባችሁ። የማስተምረውን ማድመጥ አለባችሁ። ማጨብጨብ አይደለም፣ ከንፈር መምጠጥ አይደለም። ትምህርቴን ማድመጥ አለባችሁ። የማይገባ ከሆነ አቁም ማለት ነው። በቃ እየደገፋችሁ ከሄዳችሁ እኮ እናንተም ክዳችኋል ማለት ነው። የማይገባ ትምህርት ሲሆን አቁም፣ ይሄ ትምህርት ለእኛ ለተዋሕዶ ኦርቶዶክሳችን ትክክል አይደለም ማለት ነው። ደግሞ በሀገራችሁ ደግሞ መጥቶ የኑፋቄ ትምህርት ሲሰበክ እንዴ ላይሆንላቸውም። እግዚአብሔር የጀመረውን እግዚአብሔር የሰራውን በፍጹም ማንም ማንም የኔን ስልጣን የሚወስዳት የለም። ብኖር እኖራለሁ፣ ብሞት እሞታለሁ። ጸጋዬ ስጦታዬ ከኔ ጋር አብሮ ይቀበራል። የያዛቸው ሰይጣን የያዛቸው አባዜ ነው የሚያቅበዘብዛቸው። በቅናት አስነስቶ የኔን ክብር ማንሳት አይችሉም። እግዚአብሔር ነው የሰጠኝ፣ እግዚአብሔር ነው የባረከኝ፣ እግዚአብሔር ነው ያሳደገኝ፣ እግዚአብሔር ነው ሕዝብ እንዲወደኝ ያደረገ። እኔንና ሕዝቡን መለየት አይችሉም በፍጹም። ይህን ሕዝብ ከኔ ጋር መለየት አይችሉም። ምናልባት ለዛ ለቆሙበት ጉባኤ አስጨብጭበው መለየት ይችላሉ። ሰው ሳይገባው ያጨበጭባል። ምስጢሩ ሲገባው ግን እኔን አይተወኝም። ሰው የሚጠላኝ ሰው አይደለሁም። እኔ ሌላ ሀብት የለኝም፣ ሰው ይወደኛል። አይሁድ ኢየሱስን ያሳድዱት ነበር። ዛሬም እየተሳደድን ነው ያለ ነውና ስደቱ እየቀጠለ ነው። በኢየሩሳሌም በቤተ ክርስቲያን ሁሉ ታላቅ ስደት ነበረ ይልልሃልና እስጢፋኖስ በተገደለ ጊዜ የሐዋርያት ሥራ ምዕራፍ 7 ቁጥር 60 ላይ እስጢፋኖስ በድንጋይ ሲወገር በቤተ ክርስቲያን ስደት ሆነ፣ ሁሉም ተበታትነው አገር ጥለው ሄዱ ይላል። ስደት ዛሬም ስደት አለ። በስሜ የተጠላችሁ ትሆናላችሁ ይላል። ጌታን አሁን የጠሉት ምን መሰላችሁ? መጻጉዕ የተፈወሰ መቼ ነው? ቀኑ ቅዳሜ ነበረ። 38 ዘመን ደርቆ ደቆ በአልጋ ላይ ወድቆ ሲኖር አይዞ ሳይሉት፣ ሳያበረቱት፣ ሳያጽናኑት ጌታ በዕለተ ሰንበት በቅዳሜ ቀን ነው አልጋህን ተሸክመህ ሲለው እንዴ ሰውዬማ ሰንበትን ይሽራል አሉት። ሊከሱት ተመልከቱ። ሰንበትን ይሽራል። ይሄ የሙሴን ሕግ ይቃወማል። እግዚአብሔር በሰባተኛው ቀን ሰባተኛውን ቀን ባረከው፣ ቀደሰው፣ ለየው። ሰባተኛውን ቀን ጌታ አረፈበት ከስራው ሁሉ ይላል። ዘፍጥረት ምዕራፍ 2 ቁጥር 1 ላይ 6 ቀን ከሰራ በኋላ ጌታ በስንተኛው ቀን ነው ያረፈ? ቅዳሜ ቀን አርፏል። በቅዳሜ ቀን ስራ አልሰራም። አሁን በቅዳሜ ቀን ለምን በሽተኛውን ፈወሰው ነው ክስ የመጣበት ጌታ። አሁን ዛሬ ሰንበት ነው። ዛሬ ብንፈውስ ኩነኔ ነው እንዴ? አንድ ሰውዬ አሁን እዚህ እንደው ድቅቅ ያለ ሰው እጁም እግሩም ጭምድምድ ያለ ሰው ቢኖር ሁኖልና የኔና የእናንተ ጸሎት ያ ሰውዬ ቢዘል እንከሰሳለን እንዴ? እሱ በሬውንና ፍየሉን እየፈታ ሜዳ እየወሰደ አህያውን ድርቆሽና ጋዛ ሰርዶ እያለቀመ ያሲቅር እስኪ ለከብቶች ስበችም የማይደረግ የለም፣ ሁሉም ያደርጋል። አረ ቦርሳውን ይዞ ሰው ሲከስ እየዋለ በአብይ ጾም፣ አሁን ጾም ነው የሚያስፈልገው አይደለ? በአብይ ጾም ጾም ነው የሚያስፈልግ። በአብይ ጾም መካሰስ ክልክል። እነሱ ይከሳሉ። እነሱ ሲከሰሱ ደግሞ ይንጨረጨራሉ። ሕጉን የሚጠቀሙት ለጥፋት ብቻ ነው። ተመልከቱ። ሕጉንን የሚጠቀሙት ለጥፋት ነው። እነሱን እንዳይነኩ በሕጉ ይከላከሉበታል። ለሌላው ግን ደግሞ ግመልን እየዋጡ ትንኝንን ያጠራሉ። ያልታደሉ ዘሮች ናቸው፣ የተረገሙ ናቸው። እናንተ አንተ እውር ፈሪሳዊ ግመልን ታጠራለህ፣ ትንኝን ታጠራለህ፣ ግመልን ትውጣለህ ይላል ማቴዎስ ምዕራፍ 23 ቁጥር 24 ላይ። ግመልን ማለት ታላላቁን ኃጢአት መግደል ለእነሱ ቀላል ነው። መክሰስ ለእነሱ ቀላል ነው። ወንቅሸትን መበተን ለእነሱ ቀላል ነው። እንዳይደርሳቸው ነው። ጸበልተኛውን መደብደብ መዝረፍ ቀላል ነው። አባ ዮሐንስን ማሳሰር መግደል በጥይት ቀላል ነው ለእነሱ። ለእነሱ ኃጢአት ምንድን ነው እንግዲህ? መፈወስ፣ በሰንበት መፈወስ ኃጢአት ነው። ዛሬ ፈወስን አይደለ? ለምን ተፈወሰ? የእነሱ ኃጢአታቸው መግደል ለእነሱ ጽድቃቸው፣ ክብራቸው ነው። አለቃቸው ዲያብሎስ የእሳት አክሊል ያለብሳቸዋል። ያው በገሃነም ነው ስማቸው የተጻፈ። ማተራመስ፣ ማጣላት፣ ማጋደል ለእነሱ ጌጣቸው ነው፣ ውበታቸው ነው፣ ስራቸው ነው፣ ዓላማቸው ነው። መልካም ስራ ሲያዩ ግን ያንቀጠቅጣቸዋል። አይሁድ ኢየሱስን ያሳድዱት ነበር። ለምን የ38 ዘመን በሽተኛ መጻጉዕ ለምን ከበሽታው ተፈወሰ? ለምን አልጋውን ተሸክሞ ተነሳ ብለው ከሰሱት ጌታ። የከሰሱበት ምክንያት ድውዩ ስለተፈወሰ፣ ሌላ ምን ተገኝቶበታል? ዛሬም እኛ የምንከሰሰው ምንም አመል የለብንም። የሚያስከስስ ነገር የለም። የሚያሸልም የሚያኮራ እንጂ። ይህን ተራራ ያለ ዶዘር ያለ ግሬደር በዚች ክንዳችን አለቱን ከስክሰን ተራራውን አፍርሰን ሜዳ ሰርተን አውደ ምሕረቱን አደላድለን የዓለምን ሕዝብ ሰብስበን 24 ሰዓት ማገልገል ያሸልማል። እንደ ሀገር እንደ ኢትዮጵያዊነት ያኮራል። እንደ ኦርቶዶክስ እንደ ተዋሕዶ ያኮራል። ሃይማኖታዊ በሃይማኖታችን፣ በሀገራዊ በሀገራችን፣ ሁላችን በሁለቱም በሀገሬም በኢትዮጵያ በሃይማኖት እኮራለሁ። እኔ የማይሞት ታሪክ አስቀምጬልሃለሁ። የማይጠፋ ስራ ሰርቼልሃለሁ። አስደሳች ታሪክ ሰርቼልሃለሁ። በደብተራና በጠንቋይ ተተብትበህ ታስረህ የነበርከው ከእስራት ተፈትተሃል። ደንዝዘህ ፈዘህ የነበርከው አእምሮ ተመልሶልሃል። ትዳርህ ፈርሶ ልጆች ተበትነው የነበሩት ማስተዋል ተሰጥቶሃል። የተበተነው ተሰብስቧል። ማሳው አብቅሏል። ቦታው በርክቷል። ስለዚህ እንኳን ተወለደ በረሃው መናኝ። እንከን የለብኝም እኔ። ምንም የፈለገ ነገር ቢመጣ ለአሰራሬ ደስ ያሰኘኛል በመስራቴ እንጂ የሚጸጽተኝ ነገር የለም። ሞትም ይምጣ ሕይወትም ይምጣ፣ እስራትም ይምጣ ግርፋትም ይምጣ፣ እኔ በመፈጠሬ ደስ ይለኛል። ለሀገሬ ለኢትዮጵያ ጠፈፍ ያለ የማያዳግም ታሪክ አስቀምጬላታለሁ። የማያዳግም ታሪክ፣ ማንም ደግሜ ልስራው ብሎ የማይሞከር ስራ ነው የሰራሁላችሁ። ከሆነ ጀግና ከሆነ ክርስቲያን ከሆነ ይግባ። የኢትዮጵያ ተራራዎች ብዙዎች ናቸው። እና አባ ዮሐንስ ይሞክር። ድራፍት የለም ከዛ ቦታ፣ ክትፎ የለም ከዛ ቦታ፣ ቁርጥ የለም ከዛ ቦታ። ቆርጦ ነው ጥሬ ጨብጦ ከቀበሮ ጉድጓድ እያደሩ ታሪክ የሚሰራው እንደ በረሃው መናኝ እንደ አባ ዮሐንስ። እንዲህ ነው ጀግና፣ እንዲህ ነው ጀግና። ዝም ብሎ መውለብለብ ይህን ህዝብ፣ ይህንን ቅን የዋህ ህዝብ ማታለል አይደለም። ወደ ቁም ነገሩ ሲገባ መስቀሌን ብቻ ተሸክሜ ነው እዚህ የገባሁት። እንኳን ክትፎ፣ እንኳን ቢራ፣ እንኳን ጠላ፣ እንኳን እንጀራ ጥሬም የምንበላበት ሰዓት አልነበረም። ረስተነው አድረን 24 ሰዓት 72 ሰዓት የምንሰነብትበት ሰዓት አለ። ደፋ ቀና እያለ ስራ። ዛሬ በልጆቼ የሚቀደሰው ቤተ መቅደስ ያን ጊዜ ሲጀመር በገንዘብ ነበር የማስቀድሰው። ገንዘቡ ከህዝብ 5 ሳንቲም አልጠየቅኩም። ከአካባቢ ሰዎች አንድ ብር አልጠየቅኩም። ወገኖቼ፣ ገንዘቤን ራሴ ይዤ መጥቼ ነው እኔ። ካህናቶች፣ የአካባቢ ቄሶች፣ የአካባቢ ተወላጅ ቄሶችን በደሞዝ ነበር ማስቀድሳቸው። ቤተ መቅደሱ ክርስትና ሲነሳ፣ አንዳንድ አስፈላጊ ነገር ሲሆን፣ ዓመታዊ በዓል ሲሆን እኔ ካህናትን ቀጥሬ ነው፣ ደሞዝ ሰጭ ሁኜ ነው። እኔ ተቀባይ ሳይሆን ሰጭ ሁኜ ነበር። እኔ ለዓላማዬ ለዚህ ለታላቁ ዓላማ ቅድመ ዝግጅት ገንዘቤን እየደፋው ነበር ማስቀድሳቸው። መሪጌታ ቀጥሬ ቄስ ቀጥሬ ነበር ማስቀድሳቸው። እንዳሁኑ ጸበልተኛ ተራራውን ሸፍኖት ተቀስቅሶ ከቁፋሮ አፈር ከመድፋቱ የሚሳተፍ ሰው ስለሌለ 70ና 80 ሰራተኛ ቀጥሬ የነበረ ራሴ እኔ ቆፋሪ ሁኜ አሰሪም ሰሪም በመሆን ሌሊት ስቆፍር አድራለሁ፣ ቀን ሰራተኞች አፈሩን ሲያወጡ ያድራሉ። እኔ 70ና 80 ሰራተኛ ቀጥሬ አሰራ ነበር። ወንቅሸት ለመመስረት፣ ወንቅሸትን ለመገንባት፣ ወንቅሸትን ለማቋቋም፣ ይህን ታላቅ ስራ ለመስራት ሕይወቴን፣ ገንዘቤን፣ መብቴን፣ ክብሬን ከዚህ ቦታ ላይ ሰጥቶ ነው እዚህ የተደረሰው። እንዲህ ቀላል አይደለምና ዛሬ በዝታችሁ ብታዩ፣ ዛሬ መነኮሳት ቢቀድሱት ይህ ሁሉ አልነበረም። ያን ጊዜ እኔ ቀዳሲያን የሉም። ዛሬ ሁሉ ልቆፍር ልስራ ቢምዘገዘግ አንድ ጊዜ ግን አንድ ጊዜ ጢስ አባይ ብትመላለሱ ይህ ሁሉ ሰው አልነበረም። በባዶ ተራራ ላይ ብቻውን የተገኘ ጨካኙ መንፈሳዊ ጀግና አባ ዮሐንስ ነውና ይህን ተገንዘቡ። በየሀገራችሁ ይሰብኳል። በዚህም በቅርብ በየቅርቡ ስብሰባ ከሆነ የተመደቡ ባህር ዳርም ስብሰባ ይሁን፣ ኮሶበርም ስብሰባ ይሁን፣ ደብረ ታቦርም ስብሰባ ይሁን፣ እንደምንም ላይ አባ ዮሐንስ የሚል ስም ሳይጠሩ አያልፉም። ሰሚ ቢያገኙ ሊያስጨበጭቡና ሊያወግዙ ነው ዓላማቸው። እኔ ደግሞ ብታወግዙኝ እናንተ መድኃኒዓለም ባርኮኛል። እኔ ከጌቴ እንጂ ከሰው ጋር አይደለም ጉዞዬ። እኔ ፈጣሪን እንጂ ለሰው አገለግላችኋለሁ እንጂ አታገለግሉኝ፣ እጠቅማችኋለሁ እንጂ አትጠቅሙኝ። ወደድከኝ ጠላኸኝ ምን ታደርገኛለህ? በየትም ቦታ ስብሰባ ሲደረግ እጃቸውን አውጥተው ወንቅሸት፣ እጃቸውን አውጥተው አባ ዮሐንስ በል። ይህ ህዝብ ራሱ ሲቅለበለብ አንድ ጊዜ በዘመን የምትቆጥሩ እናንተ ናችሁ። በ2009 ይሁን ወደ ብር ሸለቆ ሰው እየሄደ ሲታሰር ነበር። መንግስት ጋር አንድ ጊዜ ንቅናቄ ፈጥሮ ሰው ብር ሸለቆ እየሄዱ ይታሰሩ ነበር አይደለም? አሙሲት ያሉ ዱርዬዎች ምን ይላሉ? አባ ዮሐንስ ከካቢኔዎች ጋር እየተግባባ በደራ ላይ ስርዓት ጥሩ አስተዳደር የለም አለ። እኔ ሄጄ ብር ሸለቆ እንድታሰር እኮ ነው። በሄዱበት ቦታ ሁሉ የኔን ስም የማያነሱበት ቦታ የለም። አሳልፈው ለመስጠት ለማስገደል አንድ ቀን እንደዛ እንደ ድሮ እኮ ድሮ በደርግ አንድ ጊዜ ሰው በፈረመ ይሞት ነበር፣ ይረሸን ነበር አይደለ? የተረሸንኩ ሰው ነኝ እኮ ፊታቸው ቆምኩት። የተገደልኩ ሰው ነኝ እኮ ከፊታቸው ቆምኩት እኮ። ሁልጊዜ እኮ የሚያስገድሉኝ እረፍት የላቸውም። ሰው የሚላቸው ሰው እኮ አላገኙም። የምናውቃቸው አሙሲትና አረብ ገበያ የተወለዱ ዱርዬዎች፣ አንበሳሜ የተወለዱ ዱርዬዎች፣ የባለየ ልጆች በሄዱበት ሁሉ ስሜን እያጠፉ አሁን ደግሞ የአድማሱን አስፍተው በኢትዮጵያ ምድር ላይ በሚሰጡ ጉባኤዎች ላይ የኔን ስም ይጠራል። ነገር ግን የኔን ስራ አያስማምታቻቸው ቤተሰባቸው ተሰብስቦ መሞከር አይችልም። እንኳን እሱ ባለየው ሊሰራው ቤተሰቡን ሰብስቦ የኔን ስራ መስራት አይችልም። የትኛው ተጠራቅሞ እኔ የምሰራውን ስራ መስራት አይችልም። እንዲህ አይነቱን ታሪክ ማስቀመጥ የሚችል የጨከነ በሕይወት የወሰነ መንፈስ ጀግና ብቻ ነው። እንደሱ የዘርና ጅንስ እየለበሱ የሰው ታሪክ በማጥፋት ለመሆኑ ቤተ ክርስቲያን ተሳደቡ ትላለች እንዴ? ሰውን አሳዱ ትላለች እንዴ? ሰውን አውግዙ ትላለች እንዴ? አዎ፣ የለይነት ከእምነት የወጣ ሰው ከሆነ ተመክሮ ተምሮ እምቢ ካለ ልክ ነው ለዩት ይላል። እኔም ቢሆን የወንቅሸትን ጠላቶች አሁን የሚሳለማቸው የወንቅሸትን ጠላቶች እንዴት ዋላችሁ የሚላቸው የተረገሙ ነው። አሁን ይህን የመሰለ ታሪካዊ ስራ እየነቀፉ ከኦርቶዶክስ ውጭ ከሃይማኖት ውጭ ሆነው ክርስቲያንን ይህንን ቅዱስ ሕዝብ ይሙት ይገደል ይደብደብ እያሉ እነሱን ሰላም ማለት ክርስትና አይደለም። ከእንደነሱ አይነት ሰው ጋር መተባበር እንደነሱ መሆን ነው። አሁን እንደነሱ አይነቱን አልፎ መሄድ ነው፣ ስራን መስራት ነው። እኛ ተጣሉ አንልም፣ ተደባደቡ አንልም። ከእነሱ ጋር አብሮ መብላት መጠጣት ግን መጽሐፍ ቅዱስ ያወግዘዋል። እንደ አረመኔ ቁጠራቸው የሚል ተጽፏል። አይሁድ ኢየሱስን ያሳድዱት ነበር። በዛሬው ዕለት በዚህ ቀን የምናስበው ምንድን ነው? መጽሐፉ በተፈወሰ ጊዜ የ38 ዘመን በሽተኛ ለምን በሰንበት አዳነው ብለው ጌታን አጉረመረሙበት፣ ሊገድሉት ፈለጉ። ለምንድን ነው በሰንበት ሰው የሚፈውሱ? እንማማር ይህ ነው። ለምን በሰንበት አዳነ? ዘጸአት ምዕራፍ 20 ቁጥር 9፣ 10፣ 11 እስከ 12 ላይ ይላል። 6 ቀን ስራ፣ በሰባተኛው ቀን ግን በሬህም ላምህም ልጆችና ቤተሰብ ሁሉ እጅና እግራቸው አይንቀሳቀስ ይላል። ሰባተኛውን ቀን እረፉበት። ጌታ ዓለምን ሁሉ ፈጥሮ 22 ስነ ፍጥረታት ፈጥሮ በሰባተኛው ቀን አርፏል እና በሰባተኛው ቀን እናንተ ዕረፉ፣ አትስሩ፣ 6 ቀን ስሩ ያለው ዘጸአት ምዕራፍ 20 ቁጥር 9 10 ላይ። ይህን ቃል ተጠቀሙበትና በዕለተ ሰንበት ለምን ድውይ ፈወሰ? እነሱ እሱ ያለ ጌታ ያለ አትቆፍሩ፣ አትረሱ፣ እንጨት አትቁረጡ፣ ሰውን አትክሰሱ፣ ከሰው ጋር አትጣሉ ያለ። በዕለተ ሰንበት ሊሆን የታመመ መጠየቅ ይቻላል። በዕለተ ሰንበት የተጣላ ማስታረቅ ይቻላል። ሩቅ ሀገር ሳይሄዱ በዛው በቀያችሁ በዛው በአጥቢያ ቤተክርስቲያናችሁ ካህናት አባቶች ተሰብስበው ክቡራን ሽማግሌዎች ተሰብስባችሁ የተጣላ ማስታረቅ ማለት ብፁዓን ገባርያነ ሰላም እስመ እሙንቱ ለእግዚአብሔር ይሰመዩ ይላል። የሚያስታርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉ። የሚቃጠለውን ጭምር አዳናችሁ ማለት ነው። የሚደም የሚፈሰውን ደም አስቀራችሁ ማለት ነው። አስታረቃችሁና የሚበተነውን ልጆች ሁሉ ሰላም ፈጠራችሁ ማለት ነው። ማስታረቅ ማለት ትልቁ ከማንኛውም ከጽድቅ ሁሉ ላይ ዋናው ጽድቅ ማስታረቅ ነው። ችሎታ ካላችሁ ይህ ማስተማር ራሱ ማስታረቅ ነው። አሁን ሰው ከእግዚአብሔር ጋር እያስታረቀ ነው። ከሚሰራው ስራ ከክፉ ስራው እየተመለሰ ወደ ጌታ ይዞ ማስተማርም ማስታረቅ ነው። ሁሉ የሽምግልና ስራ መስራት ደግሞ ሳያዳሉ ያበላኛል፣ ያጠጣኛል፣ ያክስቴ ልጅ ነው፣ አጎቴ ነው፣ ላድነው፣ ላውጣው ሳትሉ ትክክለኛ ሰርቆ ከሆነ ሰርቀሃል፣ አላበጀህም፣ ተው አትበል። አንተ ደግሞ ይቅር በለው፣ በቃ ተው ማረው። ምንድን ነው የሚባለው? ይቅር ስለ እግዚአብሔር አይደለም? ስለ እግዚአብሔር፣ ይቅር ስለ እግዚአብሔር። የተጣላ ሰው የሚታረቀው ስለ እግዚአብሔር ብሎ ነው፣ ስለ ሰው አይደለም። ያ ድንጋጌ አለው። ሁልጊዜ ይቅር ይቅር አይደለም። ይቅር ይቅር የሚባልበት ሰዓት አለ። ይቅርታ ለማይፈልግ ሰው እንዳረመ ይቅር የሚል ተጽፎልናል። ሁልጊዜ እነሱን ስንመለከት እንኖር አለብን። አልተገደዱም እና ኢየሱስን አይሁድ ያሳድዱት ነበር። የሚያሳድዱት ግን ምንድን ነው? በሰንበት ፈወሰ ብለው ነው። በሰንበት አዳነ። ዛሬ መጽሐፉ አራተኛው ሳምንት የምንማማረው መጽሐፍ ነው። ከዮሐንስ ወንጌል ምዕራፍ 9 ቁጥር 1 እስከ 42 ስታነቡት በእናቱ ማኅፀን ዓይነ ስውር ሆኖ የተወለደ ነበረ። እሱንም ምራቅ ተፍቶ ጭቃ ቀብቶ ዓይን በዕለተ ሰንበት እንዲሁ ዓይን ፈጠረለት ጌታ። አሁንም ደግሞ ከእናቱ ማኅፀን ዕውር ሆኖ የተወለደ ነው እኮ። ለምን በዕለተ ሰንበት ዓይን ያበራል አሉት። ደግሞ አሁን ከሰ ግራ የተጋባቸው፣ ግራ የተጋባቸው ድውዮች እንዲህ አላቸው ጌታ፣ እንዲህ አላቸው፣ የሚያዩት እንዳያዩ የማያዩት ደግሞ እንዲያዩ ወደዚህ ዓለም ለፍርድ መጥቷል ጌታ። ሰማችሁ? ሰማችሁ? የሚያዩት ሰዎች እንዳያዩ እንዲጨፈኑ፣ የማያዩት ደግሞ እንዲያዩ እኔ ለፍርድ ወደዚህ ዓለም መጣሁ ማለት ጻፎችና ፈሪሳውያን ሊቃነ ካህናት ዓይን አላቸው፣ ያያሉ አይደለም? ነገር ግን ተጨፍነዋል፣ አልታደሉም። ብሩህ ነገር፣ ግልጽ ነገር፣ ጽድቅን ማየት አልቻሉም። ያ ከእናቱ ማኅፀን ዕውር ሆኖ የተወለደ እንደው ደግሞ ምንድን ነው? እንዲያይ ዓይን እንዲገለጽለት ተወለድኩ ነው ያለ ጌታ። እኔ ከድንግል ማርያም የተወለድኩት ከሰማይ የወረድኩት ዕውሮች እንዲያዩ፣ አንካሶች እንዲዘሉ፣ ድዳዎች እንዲናገሩ፣ በሰይጣን የታሰሩት እንዲፈቱ ነው እኔ የተወለድኩት ነው ያለ። ስለዚህ ነው በአጭር ቁመት በጠባብ ደረት ተወስኖ ፍጹም አምላክ ሲሆን ፍጹም ሲሆንልን እኛን ለማዳን ብሎ ነው ወገኖች። ስለዚህ የሚያዩት እንዳያዩ፣ አየን አየን የሚሉት ከእኛ በላይ ሰው የለም፣ ሊቆች ነን፣ ተማሪዎች ነን፣ ብልጦች ነን፣ ብልሆች ነን፣ ባላባቶች ነን የሚሉት እንዳያዩ እንዲታወሩ፣ ጽድቁ እንዲሰወራቸው፣ የማያዩት ደግሞ ምስኪኖች እንደኔ አይነት ድሃዎች እንዲገለጽላቸው፣ ጥበብ እንዲገለጽላቸው ወደዚህ ዓለም መጥተዋል ጌታ፣ ለፍርድ መጥተዋል። ያን ጊዜ ምን አሉ አይሁድ? ክፉ ናቸው መቼም መልሳቸው አይቻል። እየሰደብከን ነው አሉት። እውር እያልከን ነው እንዴ አሉት። ደግሞ ሊቃነ ካህናት ይህንን ጠጉራቸውን እዚህ አድርሰው ሽበታቸውን አየርቅቀው እውር እያልከን ነው እንዴ? ኧረ እውርስ ብትሆኑ መልካም በሆነ ነበር። እየመራን ወዲያና ወዲህ እናመላልሳችሁ ነበር። እውርስ ብትሆኑ መልካም ነበረ። ነገር ግን አሁን ግን እናያለን ትላላችሁ፣ ተሰውሯችኋል። በቃ እናያለን እያላችሁ ነው እናንተ። ዓይናችሁ የተንጓለለ ኃጢአት የሚቆጥር ዓይን ብቻ፣ አሳልፎ የሚሰጥ ዓይን ብቻ፣ ሰውን ደም የሚያፈስ ደም የጠማው ዓይን ብቻ፣ ሙስና የበቀለበት ሕዝብ የሚያታልል ይህንን ከድንብላልና ከአደስ ግብር አስራት በኩራት እየሰበሰቡ ይህንን ሕዝብ የሚያታልሉ፣ ባልቴቷን ሁሉ የሚያታልሉ ሙስና የተጨማለቀ ዓይን ያላችሁ እናያለን ትላላችሁ። ብትታወሩስ መልካም በሆነ ነበር እናያለን ትላላችሁ። አሁን ተሰውሯቸዋል በማለት ደምድሞታል። ዛሬ አራተኛው ሳምንት መቃብሩ ኢየሱስን ያሳድዱት ነበር አይሁድ። ርዕሳችን ይህ ነው ወገኖቼ፣ ማሳደድ እንዳታሳድዱ አደራሽን። ድሃው እንዳታሳድዱት። ጨካኝ ናችሁ እኮ። እኔ ወደዚህ ወደ መተማ ወደዚያ እየመጡ ሰዎች ለኑዛዜ ሲነግሩኝ በሀገር በሀገር ተከፋፍለን እንደበድበዋለን፣ እንገለዋለን። ስራ እኮ ፍለጋ ነው የሄደ፣ እርቦት እኮ ነው የሄደ፣ ተስፋ ቆርጦ እኮ ነው የሄደ፣ መረጃ እኮ ነው የሄደ። እችን ለምለም ቦታ እችን ጥሩ አየር ጥሯት የሄደ እኮ ሆዴ ይሞላል ብሎ እኮ ነው። ጥይት ፈልጎ እኮ አይደለም የሄደ። ምን ግራ ተጋባችሁ ሰው ወገኖች፣ ምን ጨለማችሁ? እሷ እንዳይሁን እኮ ነው ግራ የተጋባችሁ፣ እንዳይሁን እኮ ነው ጥበቡን የሰወራችሁ ጌታ። ሞት ፈልጎ እኮ አይደለም። ቀባሪ አልቦ እኮ አውሬ እንዲበሉ እኮ አይደለም። በረሃ ጥሶ የሄደ እኮ ሰርቶ ሊመለስ ነው፣ አግኝቶ ሊመለስ ነው። ድህነቱ ሊያሸንፍ ነው እኮ የሄደ። ጎጃሜ ጎጃሜ ተሰብስቦ ጎንደሬው፣ ጎንደሬ ተሰብስቦ ጎጃሜው። ምን አይነት ውጊያ ነው የምትፈጥሩትና ምን አይነት ትርምስ ነው ያመናችሁበት ጉዳይ? ይልቁንስ አይዞህ አትለው፣ ይልቁንስ መንገድ አትመረው፣ ይልቁንስ አብልተህ አጠጥተህ አሸኘው፣ ይልቁንስ ቁም ነገር እንዲይዝ አታደርግ ወይ ስጋው ትበሉታላችሁ እንዴ? ግራ የተጋባው ትውልድ ነው፣ ደም የሸተተው ትውልድ። ጨበጥ አድርጎ በእውነት የሰራዊት ጌታ እግዚአብሔር እንደ እውነቱን ገልጦ ግፋችን ተመልክቶት ለዘመናት አለቀስነ ሰላምን ፈልገን፣ ለዘመናት አነባነ እንደ ባሕታዊነታችን እንደ መንፈሳዊነቴ። እግዚአብሔር በበጎ ዓይኑ ተመልክቶን በእውነት አንተ ምን እያደረክ ነው የሚል ሰው ቢገጥመን ምንድን ነው የምትሰራው? ምንድን ነው የምትሰሪው አንቺ ብሎ ስራችሁን የሚመረምር ማንነታችሁን የሚገልጽ ሰው አዎን አዎን የሚለው ቀርቶ በሉ በለው የሚለው ቀርቶ ምን እየሰራ ነው የሚለን ሰው ቢመጣ ከራሴ ጀምሮ እንዴት መልካም እንሰራ ነበር። እንዴት በዚህ ጭንቅላታችን ሀገራችን ትለመልም ነበር። መጋደል ጀብድ የድሮ ሰዎች አንበሳ ገዳይ ይላሉ። ከተቀመጠበት ምድረ በዳ ሄደው አንበሳ ገድለው በመምጣት አንበሳ ገዳይ። አቤት ታሪክ! ታሪክ ሲበላሽ አለመታደል። መግደል ታሪክ ነው። ለመሆኑ አንዲት ሸክላ ሰሪ ሸክላዋ ስንጥቅ ሲል ሰውነቷ ይሰነጠቃል። እግዚአብሔር ደግሞ የፈጠረው ፍጥረት ሲሞት ስለኛ እንዴት እንደሚጨነቅ ማወቅ አለበት። አትግደል የሚል ተጽፏልና አትግደል። በአጠቃላይ እኔ በወንቅሸት ቅዱስ ገብርኤል አንድነት ገዳም ትንኞችን፣ ዝንጀሮ ጦጣዎችን፣ ቀበሮዎችን ያለው ፍጥረት ሁሉ ዛሬም በሕይወቴ ስሞትም የተወገዘ ማንም ሰው ሊገድላቸው አይገባም። እምቢ ያለ አመፀኛ የሆነ ከሆነ ከሕገ እግዚአብሔር የወጣ ይህንን ቃል የሚቃወም ካልሆነ በቀር በዚህ ሰንሰለታማ ተራራ ላይ አንዱን አንዱ አይገሉም። እንኳን ሌላ አራዊቶችን ሰው አይገሉም። ከዚህ አፋቸው የተዘጋ። ስለዚህ ነው ከጫፍ እስከ ጫፍ ሰው ተንበልሎ ተኝቶበት እባብ የለም ተመልከቱ፣ ጊንጥ የለም ተመልከቱ፣ የሚነድፍ ትንኝ የለም። ይህ ሁሉ በእውነት አብይ በረሃ እኮ ነው ያለነው እኮ። ይሄ እኮ በረሃ ነው፣ ሰው የማይኖርበት የአራዊት መኖሪያ ቦታ እኮ ነው። ሰንስለ ገሊሎ ተጠግተህ ስትተኛ ለጥ ብለህ አንቀላፍተህ አንኮራፍተህ ትነሳለህ። ለምን? አራዊቶች ሁሉ ኃይላቸው ተይዟል በመንፈስ ቅዱስ። አሁን የስኬጣለልን የሰው አውሬ ብቻ ነው። የሰው አውሬ ነው አልወገዝ ያለ፣ የሰው አውሬ ነው አልስተካከል ያለ እንጂ እባቡም ጊንጡም ዘንዶውም ነብሩም አለ። የነብር ቦታ ነው። በአንድ ጊዜ ብቻ ያለ ሰው ከብት ሰባት ጥጆች በልቶባቸዋል። ሰባቱን ጥጆች ገነጣጥሎ ነው ይሄ ነብሩ ከዚህ ገዳም እዚህ በረሃ ላይ እኔ ሳልመጣ። የበረሃው መናኝ ከመጣ ግን አራዊቶች የት እንዳሉ እኮ አይታወቅም። እኔ ሲጨንቀኛል ወገኔ፣ እኔ ሲጨንቀኛል። ቁርጥ ስጋ ባልሰጣቸው እንደሆን ከምን ደረሱ ከምን ያሉት? የግና ቂርቆስ ዘንዶ ተራራውን የሚያመሳቅለው ወዲያና ወዲህ የሚተራመሰው በግና ቂርቆስ የነበረ ዘንዶ ዛሬ አንድ ዘንዶ አይታይም። የት ሄደ ልበል? ይጨንቀኛል። እኔ ጥሼ ከገባሁ በኋላ ዘንዶ የሚባል የለም። ነብሮች ይታያሉ። ድኩላውና ነብሩ አብሮ ይውላል። እኔ ጋር ናቸው ወገኖች። የአንድ እናት ልጆች እየተፋጃችሁ ወንቅሸት ቅዱስ ገብርኤል ላይ፣ ደብረ ዘይት አሰግድ ማርያም ላይ፣ ደብረ ሎላ ግና ቂርቆስ፣ ቃለ ዓዋዲ ቅዱስ ዮሐንስ ድኩላና ነብር በአንድ ላይ፣ በግና ነብር አብሮ ይውላልና በጎችና ነብሮች፣ ነብሮች በጎችን ይጠብቋቸዋል፣ ሌላ አውሬ እንዳይበላቸው። የሰላም ቦታ፣ የሰላም ገዳም። ስብከታችን፣ ቃላችን፣ እንባችን፣ ግፋችን ተመልከቱ። ያስቸገረን አሁን የሰው አውሬ ነው። የሰው አውሬ እግዚአብሔር አምላክ መንጋጋውን ያፈርስልን። ስጋችንማ ቢበላም ያተርፈን የለም። እንደ የትንሣኤ እና የልደት ኧረ በጾም ነው የምትበሉ? ኧረ እስኪገደፍ ያተርፈን የለም። እንደ ወልቅስ ሰውን ጌታ ሲፈጥር የማይበላ ነገር አድርጎታል። የማይበላ ኩበቱ አይተህ ቆዳው አይተህ ጥቅም የሌለው ነገር። የሰው ጥቅሙ ጭንቅላቱ ነበር። የሰው በጎነቱ በጎ ሕሊናው ነበር። ለሀገር የሚረዳ፣ ሕዝብን የሚጠቅም፣ ምድርን የሚያለመልም በጎ ሕሊናችን ነበረ። ብንሰራበት ጭንቅላታችን ነበረ። ይህችን ምድር አረንጓዴ ገነት የምናስመስላት። ይህን ደግሞ ነፈጋችሁ። ይህን ደግሞ በጎ ሕሊና ቀማችሁ። ሰይጣን እኩይ ልብ ሰጣችሁ። ተንኮለኛ ድንጋይ አለት የሆነ ልብ ሰጣችሁ። ከዚህ በተረፈ ግን ለስጋችሁ የምንጠቀመው የለም። እንደ አምራች በሬ ጎለል ጎለል ብትል ሆድህና ጭንህ ምንህ ቢድበለበል ጥቅም የለውም። አይ አትበላ፣ ጥቅም የለውም። እንኳን ለሰው ለራስህም አይጠቅምህ። እሺ ለራስህም ታክሲ በተሳፈርህ ቁጥር ሰራተኛ ሊያስፈልግ ነው። አንተን ገፍቶ የሚሳቅል ዮሐንስ እንደ በረሃው በላይ ጠቅለል ብሎ እንዲህ እንዲህ ዱብ ዱብ ብድግ ብድግ የሚል የተስተካከለ አካል የደለበ ሰውነት ምን ጥቅም አለው? የደለበ ስስምህ ነው ምን የሚጠቅመኝ ለኔ ለራስህ ባይጠቅምህ ሁልጊዜ ፊትህን እንዳላበስ ስትበላም ያልብሃል አይደለም እንዴ? ስትበላም ያልብሃል። አዎ፣ ከመጠን በላይ ሆኗል፣ ተላልፏል ነገሩ። መጥነህ ብላ ልቀስ። ለራሱ ባይጠቅምህ እንኳን ለእኔ ሊጠቅመኝ የሚጠቅመን በጎ ሕሊና ነው። ለሀገራችን የኢትዮጵያ የሚጠቅማት በጎ ሕሊና፣ የሚጠቅመን ጥሩ አይምሮ፣ ከኮምፒውተር ይልቅ ብዙ ማሰብ የሚችል አይምሮ ሰጥቶናል እግዚአብሔር። እንስራበት፣ እንፋቀር፣ እንስማማ፣ እንተባበር፣ አንድ እንሁን፣ አብረን እንዘምር ለጌታ፣ አብረን እንዘምር ለሀገራችን ለኢትዮጵያ። አንድ እንሁን። የማይጠቅማችሁን ነገር ነው ብጥስጥሳችሁ ይወጣል ማለት ስለ ስሚያና ክስ ምንም ጥቅም የለው፣ ውጤት የለው። ውጤቱ ያለ በአንድነት ነው። ሀገሮች ከአባቶቻችን የወረስነው አንድነት ነው። ወደ ለዩ ጥራኝ ውሰድ መቼም ተፈርዶብኛል ልሙት በቃ። ይሄን ነገር የማይወዱ ሰዎች እንዳሉ ይገባኛል። የማይቀበሉት እንዳሉ ይገባኛል። እኔ ግን አንድ ኢትዮጵያ ብቻ ነው ምስክር እግዚአብሔር አንድ ነው። በሀገራችንም አንድ ሆነን ለሌሎቹ ዓለማት መልካም ምሳሌ መሆን አለብን። እኛ ኢትዮጵያውያን ለሌሎቹ ዓለማት ግራ ለተጋባቸው፣ መስራት ለማይችሉ፣ በድህነት ስም ለሚጠሩት መልካም ምሳሌ መሆን አለብን። መስጠት፣ መለገስ፣ ማስተማር፣ በጎ ስራ ሰርተን ማሳየት አለብን። እኛ ኢትዮጵያውያን ሳይጎልብን ጥሩ አይምሮ ሰጥቶናል። ኃይልና ጀብድ ታሪክ አለ። ለቅኝ ግዛት ያልተገዛች ሀገር ናት ሀገራችን። እርስ በርሳችሁ እየተናከሳችሁ ለጠላት መግቢያ እንዳትሆኑ ልቅስ ይህን ማስተምርህ ልቅስ። አንድ ኢትዮጵያ፣ አንድ ሃይማኖት፣ አንድ ጌታ። ይሄን የማስተምርህ እኔ የበረሃው መናኝ ከልጅነቴ ጀምሮ ገና በ7 ዓመቴ የመነንኩት ይህን ዕቅድ ይዤ ነው፣ ለሀገሬና ለሕዝቤ በነፃ ለማገልገል። ይህን ሕዝብ በነፃ የደከመ፣ የታመመ፣ ግራ የገባው፣ በሰይጣን የታሰረ የእግዚአብሔር መንፈስ በእኔ ላይ ነው አለ ነቢዩ ኢሳይያስ። በሰይጣን የታሰሩት ይፈቱ ዘንድ፣ ዕውሮች ያዩ ዘንድ፣ አንካሶች ይዘሉ ዘንድ አለ ጌታ። መድኃኔዓለም ኢየሱስ ክርስቶስ ለእኛ የመጣልን ዕውሮችን ለማብራት ነው። እነ መጻጉዕን አልጋ ተሸክመው እንዲሄዱ ለማድረግ ነው። ከእናቱ ማኅፀን ዕውር ሆኖ የተወለደው ዓይን ሊፈጥር ነው። ብርሃን ሊሰጥ ነው። ለእንደኔ አይነቱ ግራ የገባው፣ ለእንደኔ አይነት ቀን የጨለመበት ብርሃን ሊሰጠን ሊገልጽልን ነው ጌታ ለእኛ ሥጋ የለበሰ። እሱ አድርጎታል። እኛ ደግሞ እሱን ተከትለን መልካም ለመስራት ያብቃን። ክቡራን እንግዶቻችን፣ አይሁድ ኢየሱስን ያሳድዱት ነበር። በሉቃስ ወንጌል ምዕራፍ 13 ቁጥር 10 እስከ 17 ድረስ ላንብብላችሁማ። አንዲት 18 ዘመን ሙሉ ሰይጣን አስሮ ተብትቦ የሚያስጨንቃት ሴት ነበረች። ማን ያሰራት? ማን ያሰራት? አትነሳም፣ አትጎርስም፣ አትተጻዳም፣ አትወጣም፣ አትገባም። ሰይጣን ተብትቦ ይዟታል። ሴትዮ ጌታችን መድኃኒታችን ኢየሱስ ክርስቶስ የድንግል ልጅ ኢየሱስ ክርስቶስ አንቺ ሴት ነው ያላት፣ ሌላ ጣጣ የለምና አንቺ ሴት ከታሰርሽበት የሰይጣን ማሰሪያ ተፈተሻል አላት። በዕለተ ሰንበት ነው፣ ቅዳሜ ነበር። እንግዲህ አይሁድ የሚሰበሰቡት በምኩራብ አይሁድ የሚሰበሰቡት መቼ ነው? ዛሬ አሁን ሰንበት አይደለም? ሰንበት ስለሆነ የአካባቢ ሰዎችን ላሙንም ከብቱንም ትተው መጥተዋል ሰንበት ሊሳለሙ። አይሁድ ደግሞ በሰንበት ቀን ነው የሚሰበሰቡት ቤተ መቅደስ ምኩራብ ቤተ ክርስቲያን እግዚአብሔርን ለማመስገን በዕለተ ሰንበት ወደ ምኩራብ ይሄዳሉ። በቃ ለጸሎት። ያን ጊዜ ሰው በበዛበት ነው ማዳን የሚቻለው። ሰው ስለበዛ በምኩራብ ብዙ ሰው ስላለ አንቺ ሴት አላት ጌታ ከሰይጣን ማሰሪያ ተፈተሻል አላት። በቃሉ ያን ጊዜ 18 ዘመን በሰይጣን ታስራ የነበረችው ዘለለችና እንደ ማንኛውም ሰው ትመላለስ ጀመረና ሊቃነ ካህናቱና አይሁድ ግን እንዴት በሰንበት ሰው ትፈታለህ? ያለ ጣጣ፣ ያለ ግብግብ፣ ያለ መከራ ገብቷችኋል? ገብቷችኋል? ለምን ነው በሰንበት ያዳንሃት? ሰኞ አታድናት ወይ ማክሰኞ አታድናት? እንዴት በዕለተ ቅዳሜ ሰንበት እንዴት እሷን ከእስራቷ ትፈታለህ? አሁን መፈታቷ ነው የሚያስደስት ወይስ ሰንበት መሆኑ ነው የሚታሰበው? 18 ዘመን ቀርቶ 18 ሰዓት 18 ደቂቃ እንዲህ ብንኮረተት ምኑ ሊውጠኝ ነው፣ ምኑ መጣብኝ ነው እናለቅሳለን አይደል? 18 ዘመን ደቀኝ ነው ወይ ሴትዮ ከእስራትሽ ተፈተሺ ሲላት የሚደንቀው አረማመዷ፣ አካሄዷ፣ የሚደንቀው ደርቆ የነበረ ሰውነት እንዲህ ሲወዛወዝ እጹብ ድንቅ ብሎ ጌታን ለማድነቅ ምናሉ ሊከሱ በሰንበት ፈወሳል። ይህ ነው አይሁድ ኢየሱስ ክርስቶስን ያሳድዱት ነበር። ያን ጊዜ ያላቸው እናንተ እንጂ በሬው፣ ላሙ፣ በጉ ግርግም ይገባ ገደል ይገባባችሁ በሰንበት ከጉድጓድ ገብታችሁ አታወጡትም አላቸው። ወተቱ ገበሬ ከእኔ ጋር ናችሁ? ወተቱ ገበሬ ነው የምላችሁ። ገበሬ ሞልቷል አይደለም? ገበሬ እስቲ እጁን ወደ ላይ ገበሬ ሆነ ገበሬ ሆነ። ወተቱ ገበሬ ጠቅሎ ገበሬ ነው። ተመልከቱ፣ ወተቷ ገበሬ የአገሪቷ ቆንጆ እጅሽን ወደ ላይ አድርጊባ። ጠቅሎ ገበሬ ነው። እጅ ወደ ታች። እግዚአብሔር ያለምልማችሁ ያለምልማችሁ የዘራችሁት ሁሉ ጤፉ፣ ባቄላው፣ አተሩ፣ ኑጉ፣ ሽምብራው ይለምልምላችሁ። እግዚአብሔር እጃችሁን ይባርከው። ኧረ ምን አንተን ብቻ አንቺ ደግሞ ቦታዬን በትነሽ ፈጀሻለሽ። ቦታዬን ገበሬው መከራውን ያህል ይደለድላል ያስገባል። ምን ታደርጊዋለሽ? እጅሽን ያበርክተው የኔ እናት። ቦታው ስትከቹ ገና በስመ አብ በይ እሺ። በስመ አብ ወወልድ ወመንፈስ ቅዱስ አትሚበት። ከዛ በኋላ ሰይጣን አይገባም። ዝም ብለሽ ትሞለቅቂዋለሽ። ዝም ብላ እኮ ነው እያለች ወሬዋን ነው እኮ የምታወራ። ወሬዋን በቁና ትለዋለች፣ ይገባዋል። በዚያው እሱ ነው። እናስተውል እሺ። ገና ወደ ቦታው ስትገቡ ስትከፍቱት በስመ አብ እያላችሁ ያማተባችሁ፣ ኋላ ደግሞ ስታፍቱም እየባረካችሁ የራሳችሁ ሀብት አይደለም እንዴ? ለሰይጣን ትሰጡት አሳልፋችሁ። እግዚአብሔር ይገስጸው፣ እንዳይነካባችሁ፣ እንዳይነካባችሁ። አይሁድ ኢየሱስን ያሳድዱት ነበር ነው ርዕሳችን። ያች ሴትዮ 18 ዘመን ደርቃ ተነሽ አላትና ልጄ ሆይ እምነትሽ አድኖሻል፣ ልጄ ሆይ ከእስራትሽ ተፈተሻል አላት። እናንተንም እላችኋለሁ ከእስራታችሁ ተፈታችኋል። ቅዱሱ ሕዝብ፣ ቅዱሱ ወገኔ፣ ወንዱም ሴቱም ከእስራታችሁ ተፈታችኋል ይበላችሁ። ከእስራታችሁ ተፈታችኋል ይበለን መድኃኒዓለም። እኔንም እናንተንም ማለት ነው አይደለም? እኔንም ይበለኝ። ቁጥ ናችሁ ራሳችሁን ለምትወዱ ማለት ነው። እኔንም ይበለኝ። ከእስራታችሁ ተፈታችኋል። በዚች ሰከንድ ውስጥ የከበደው የቀለለው ሞልቷል። አሁን ተተብትቦ ታስሮ የነበር የተፍታታ ሞልቷል። አሁን ደግሜ እላለሁ ያሰረንን ሰይጣን ወደ ሲኦል ይጣልልን። ክርስትና እንዲህ ናት። እሺ፣ ክርስትና ፍቅር ናት። ክርስትና ሳይበሉ መጥገብ ነው። ክርስትና ያለ ጠጅ፣ ያለ ጮማ፣ ያለ ጠላ ፍቅር ነው ክርስትና። ክርስትና ያለ ዝምድና፣ ያለ ብሔር፣ ያለ ቋንቋ አንድ መሆን ነው ክርስትና። ገብቷችኋል?
ሌላው እኔ የምሰጣችሁ አለ ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ ሰላሜን እሰጣችኋለሁ አለ። እኔ የምሰጣችሁ ሰላም ዓለሙ እንደሚሰጣችሁ ሰላም አይደለም አለ። ዓለም የሚሰጠን ሰላም ምንድን ነው? ወንድም ከሆነ ለወንድሙ ነው። ሀብታም ከሆነ በሀብቱ ነው። ገንዘብ ሰጥቶ ነው ሰላም የሚገኝ አይደለም። ጊዜያዊ ሰላም አብልቶ አጠጥቶ ነው ሰው የሚወደድ። ጌታ የሚሰጠን ግን እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም ማለት ፍጹም ሰላም፣ እንከን የሌለው ሰላም፣ ግብዝነት የሌለው ፍቅር አይደለም እንዴ? የታውቃችኋለሁ እንዲህ የምወዳችሁ፣ የታውቁኛላችሁ እንዲህ የምትወዱኝ መንፈስ ቅዱስ ነው። መካከል ተመዘግዝጎ እኮ ነው። አሁን ለአባ ዮሐንስ ልግባ እኮ ነው። ድሮ አንድ ጊዜ አይሰድ ላይ ድብልብል የሆነ የባህር ዳር ልጅ ነው። በጣም ወፍራም ነው፣ ድብልብል ነው። እና ፈውስ አድርገን ሳለ ተምዘግዝጎ ልገባ ከተዘጋጀሁበት ችግር የለም እና በዚህም በዚህም እየፈወስን በነበረ ጊዜ ተምዘግዝጎ ሲገባ ሌላው ሰው ደግሞ እንዴት እንደገባ አይገባኝም። እንደው ሰው አላስጠነቀቁት፣ አላስቀመጡት፣ ለዚህ ጉዳይ ተቀመጥ ያለ የለም። እሱ በዚህ ሲገባ እያንዳንዱ ክፍል ከኔ በፊት ህይወቱን ለመስጠት እኮ ነው ሰው እኮ የሚገርም ጉዳይ። በዚህ በዚህ የተቀመጠው እንዴት እንደተነሳ ከፍ ሲል ያ ሰውዬ ፍዝዝ እንደዛ ነው። እና አታውቁትም የምትሰሩት። አሁን ባለን ፍቅር የማይገመት ፍቅር ነው ያለን ወገኖች፣ የማይሰፈር ፍቅር ነው ያለን። በዚህ ውስጥ አሁን ስንለያይ ልቅስ ቋሚ ብታረጉ ጥሩ ነበር። ሀገራችሁ ስትሄዱ ቋሚ ብታረጉ ጥሩ ነበር። አንደኛ ተፋቀሩ እንዳልኳችሁ እኔ እንደምወዳችሁ እርስ በርሳችሁ ብትዋደዱልኝ፣ ሌላው ደግሞ ይሄን ገዳም ባትረሱት፣ እኔንም ባትረሱት፣ እኔ ወጥ በታች ጢስ አባይ ስትገቡ ባትረሱት ነገር እናንተም ደግሞ ባትለያዩ፣ እናንተም በሀገራችሁ ተስማምታችሁ ብትኖሩ አደሬ ነበር እንጂ የአሁኑ ፍቅር እኮ እኔም ለእናንተ እኮ ነው ዘልዬ የምገባ እኮ። እኔም ለእናንተ አያውቀውም ነፍሴ የምሞትም አይመስለኝም። ዘልዬ ስለ እናንተ ስቀኝ ነበር። እናንተ ከሚነካብኝ ዘልዬ ነው የምገባ። እናንተም ደግሞ ለእኔ መንፈስ ቅዱስ ደግሞ ለሁላችንም ይከላከልልናል። እኔ ፍቅራችን እያየ ጌታ እኔ ለእናንተ ስል እናንተ ለእኔ ስትሉ መንፈስ ቅዱስ ደግሞ ለእኛ ጠላታችን መንጋጋውን ይሰብርልናል ጌታ። የፍቅር ጥቅሙ ይሄ ነው። የሚፋቀር ቤተሰብ ካለ ባል ለሚስት ስትል፣ ሚስት ለባሏ ስትል መንፈስ ቅዱስ ይጠብቃቸዋል። ወላጆች ለልጆች ሲሉ መንፈስ ቅዱስ ይጠብቃቸዋል። ልጆች ለወላጆች ሲያስቡ መንፈስ ቅዱስ ይጠብቃቸዋል። ልጅ ለራሱ ካለ ግን ማት መጣ። ወላጅ ለራሱ ካለ መለያየት መጣ። በረከት የለም፣ ሀብት የለም፣ ጤና የለም፣ መባተን መሰደድ መጣ። ስለዚህ ለእኔ ሳይሆን ለእኛ በሉ። እሺ፣ ለማን? እንደገና እንደገና ለእኛ ለኢትዮጵያውያን፣ ለእኛ ለኦርቶዶክሳውያን አይደለም እንዴ? አቤት ያለን ወላጆችን መሬትም ባያወርሱ 5 ሳንቲምም ጥለውልኝ ባይሞቱ ነፍሳቸውን ይማር። እችን ክርስትና አውርሰው ይሙተዋል። በ40 ቀን የምጠመቅ አድርገው ይሙተዋል። እዚህ በላይ ምን ይሰጡኛል? ብር ቢሰጡኝ እኮ እስካሁን ያልቅ ነበር፣ ወይ ጨፍርበት ነበር፣ ወይ ኃጢአት እሰራበት ነበር። የሚጠቅመኝ ክርስትና ጥለውልኝ ሙተዋል። ነፍሳቸውን ይማርልኝ። ከዚህ በላይ ስጦታ የለም። ሌባ የማይቀማኝን፣ ወንበዴ የማይወስድብኝን፣ የነበሩት ያሉት የማይወስዱትን ታላቅ መንፈሳዊ ሀብት ሰጠውኛል። ምንድን? ክርስትና በ40 ቀን። ከዚህ በላይ ስጦታ የለም። አባቴ ሳያወርሰኝ አንዳንዲቱ በ60 ዓመቷ እናቴ ላይ ትለኛለች። 60 ዓመት እናት እናት እኔ ምን የጠገበች ናት? በ60 ዓመቷ እናቷን እዛ ልትኖር ደግሞ። ኧረ ጤናችን የሚመስልሽ የ80 ዓመት ባልቴት መከብከቡን አንቺ ነው የሚመስልሽ እንጂ ይልቁንስ እናታችን ማናት? ድንግል ማርያም ናት። የአምላክ እናት ናት። ርኅራኄ ልቦና ሰዓሊተ ምሕረት አቁራሪተ መዓት እንዲህ አድርጋ ያሳደገች፣ እንዳልወፍርም እንዳልቀጥንም አድርጋ ያሳደገች። አይ እመቤቴ በእንተ ስማ ለማርያም ስለ ወላዲተ አምላክ ስለው ጎጃም ቅዱስ የጎጃም ሕዝብ 6 ወር ቁራሽ የሚሰጠኝ አጣ። 6 ወር ስለምን በእንተ ማርያም ስል አብረውኝ የሚለምኑ ሰዎች ኮፈዳቸው እየሞላ ለእኔ ሶስት ቁራሽ የለኝም። ለምን? ተስፋ አስቆርጦ ሊሰደኝ ሰይጣን፣ ሊያበሳጨኝ ሰይጣን፣ ተስፋ ሊያስቆርጠኝ ሰይጣን። 6 ወር ሙሉ በእንተ ስማ ለማርያም ስል ድርቅ ብቅ ትልትን ብቅ ብላ አይታ ትገባለች። ዝም ብላ ብቅ ብላ አይድረስ እኮ ነው ያለ መከራ ያለ ህይወት የኛ። አንድ ጎልማሳ ነው እርዘም ይላል ከኔ ዛሬ ኖር አይሮን እንጂ አለቱ እርዘም ይላል፣ ጠይም ነው ሎጋ ነው። እንዴና እንዴት የሆነ ጨፈ ሴት ኮፈዳውን ገና በደቂቃ ሞልቶ እኔ ምንም ጭጭ ምንጭጭ እሱ ባይኖር ደግሞ የቸገረኝ እኔ እሱ አብሮ ባይኖር ከመንገድ በለው ነው የሚሉኝ እናንተ አንድ ባዶ ኮፈዳ እየሴ እሱ አብሮ ስላለ ግን አብሮ አለ። ከመንገድ በለው ነበር እንግዲህ የፈተነኝ። ከ6 ወር በኋላ ግን ያገርጋሪ ያፈታኝ ክፉ መንፈስ ተስፋ አስቆርጦ ምናኔ የሚያስተወኝ የነበረው ድል ሲመታ ግን ብቅ ብላ ታይና ኧረ ቴሜ ደረቷን ደረቷን ትለቃና አንድ እንጀራዋን በጨው በሽሮ ተሜ ግባ ያልግባልሽ ነው ቤትሽ ነገር አታፍርሽ። አቤት አልገባም ሰው ቤት ልግባ እኔ ቁራሽን እንጂ ከቤት ደግሞ ምን አገባኝና ተሜ ግባ አይሁን ሲያልፍ ያለፋል ሲያልፍ ያለፋል አይደል? ቁራሽ የተነፈኩበትን ግባ ተባልኩበት ከፈሉ እጥፍ ያለቡና እንጀራው በእርጎ በሽሮ ተሜ እንዲሁ አፈርብናል። ቁራሹን ሰጠ ተቀባብለን ስንላይ ደግሞ ዝም ብሎ ማየት ነው። አውጣኝ እንዲህ ያለ ነው እዚህ የደረስነው ወገኔ። የታየው አይበላምሽ የተገኘው ሁሉ የእናንተ የሚሆነው ለይታችሁ ለራሳችሁ አድርጉ። የእናንተ ቁራሹ የእኔ ነው አይደል? ቁራሹ ላይ ሌላ ጣጣ የለም። ጨረስን፣ ግንኙነታችን ተቋረጠ። ቁራሽን ኮመዴ ካረኩ በኋላ 7 8 ውሼ እየተከላከልኩ ወደ ሌላ ቁራሽ ፍለጋ ነው የሚያዋጣው ሄዶች ማጥባ ወንቅሸት መጣችኋል። ወንቅሸት መዳን እንጂ ሌላ የምትወስዱት ነገር የለም። ሚስት ፍለጋ ልትመጣ አለ። እዚህ ስትቅለሰለስ ብታይ ሰው እንዳትመስልህ ነግሬሃለሁ። ከዚህማ ክፉ የለም እኮ። እዚህ ወንዱም ጽዱቅ ጻድቅ ነው፣ ሴቷም ጻድቅ ናት። የቤት ምንድን ነው? የቤት ቀጋ የዳሪ አልጋ። አሁን ወንቅሸት ሁሉ ደህና ሰው ነው የሚመስል። አሁን የቱ አስተያየት ግን ትንታግ ናት። በጫማ ጥፊ ነው የምታጠራት። ታቀምሳለች። ስለዚህ ከወንቅሸት የመጣችሁ ለጽድቅ ነው። ጽድቅን ፈጽማችሁ ለመሄድ ያብቃችሁ። ወንቅሸት መጥቶ ሰራተኛ መውሰድ ክልክል ነው። ሰራተኛ ቀጣሪ አስቀጣሪ አይደለንም እኛ። ወንቅሸት መጥቶ መተጫጨት ክልክል ነው። ይሄ የማይታሰብ ጉዳይ ነው። የመጣችሁበትን ዓላማ ጹማችሁ፣ ጸልያችሁ፣ ሰግዳችሁ፣ አልቅሳችሁ ለሀገራችን ሰላም ያስፈልጋታል፣ ለሀገራችን ሰላም ለምናችሁ ወደ መጣችሁበት መሄድ ብቻ ነው። እሺ ነው እንግዲህ ትምህርታችን አይሁድ ኢየሱስ ክርስቶስን ምን ያሳድዱት ነበር፣ ያሳድዱት ነበር። በሉቃስ ወንጌል አንድ ልበላችሁና ልጨርስ ትምህርቴን። ሉቃስ ምዕራፍ 5 ቁጥር 17 ላይ አንድ በሽተኛ እንዲሁ እድሜ ልኩን በአልጋ ተጣብቆ የሚኖር በሽተኛ ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ ሂዶ ከአንድ ቤት ሲገባ በአጠቃላይ የእስራኤል ሕዝብ ቤቱን ከበበው። መግቢያም መውጫም መራመጃም አልነበረም። ሰዎቹ እንደምንም ብለው ገቡና የቤቱን ጦና አፍርሰው በአልጋ አድርገው ልክ ጌታ ባለበት ትክክል አወረዱት። ትጋታቸው ጌታ እምነታቸውን አይቶ አንተ ሰው ኃጢአትህ ተሰረየልህ አለው። ወዲያው አልጋውን ተሸክሞ ሄደ። አልጋውን ተሸክሞ ሄደ። ከእናቱ ማኅፀን ሽባ ሆኖ የነበረው ዛሬ በሽተኞች የተፈወሱበት ቀን ስለሆነ መጻጉዕ እንላለን። እኔ እንደኔ እምነት ብዙዎች በሽተኞች የከበዳችሁን ያቀልላችሁ መድኃኒዓለም። የ38 ዘመን በሽተኛ ከእናቱ ማኅፀን ዓይነ ስውር ሆኖ የሆነ ዓይን ያገኙበት ብዙ ድውያን የተፈወሱበት ምሕረት ይላክላቸው ወገኖች። ሽማግሌዎች፣ አባቶች፣ ካህናት መቅደሳችሁን ትታችሁ የመጣችሁ፣ ቤታችሁን ትታችሁ የመጣችሁ፣ ዛሬ ብዙ የንስሐ ልጆች የነበሯችሁ፣ ዛሬ ክብብ ክብብ የምትባሉ አንዱ ስትባርኩት፣ ሌላው ስትመክሩት፣ ሌላውን የተጣላው ስታስታርቁ ነበር። ሁሉን ጥላችሁ የመጣችሁ ባልቴቶችም፣ ሽማግሌዎችም፣ ካህናትም በውጭ ሀገር የመጣችሁ በሀገር ውስጥ ለሁላችሁም መጻጉዕን 18 ዘመን አልጋህን ተሸክመህ ሂድ እንዳለው 38 ዘመን ታሞ የነበረ ለዘመናት ከታሰራችሁበት የሰይጣን ማሰሪያ የተፈታችሁ ነበር። በማርቆስ ወንጌል ምዕራፍ 7 ቁጥር 31 እስከ 37 ድዳና ደንቆሮ የሆነ መንፈስ ያደረበት ሰው ነበር። በሽታው ምንድን ነው? ድዳ፣ መናገር አይችልም፣ መናገር አይችልም፣ ይንተፈተፋል። እንደገና ደግሞ ደንቆሮ መስማት አይችልም። ጌታችን መድኃኒታችን ኢየሱስ ክርስቶስ ያንን በሽተኛ አየውና ምራቁን ተፋ። ምራቁን ተፍቶ ምላሱን ነካው፣ አንደበቱ ተናገረ። አንደበታችሁን ይክፈትላችሁ ልጆች። እንደገና እጣቱን አመጣና በጆሮ ሰጠው። ጌታ ኢየሱስ ክርስቶስ ቀና ብሎ ተመልክቶ ኤፍታህ አለው። ተፈታ ማለት ነው። ጆሮ ተከፈተለት። ይክፈትላችሁ። አይሁድ ኢየሱስን ያሳድዱት ነበር። ያስተማረን የመከረን አምላክ የተመሰገነ ይሁን።